ካናዳው የመስጊድ ጥቃት ስድስት ሙስሊሞች ተገደሉ። ኩቤክ በመባል በምትታወቀው የካናዳ ግዛት ውስጥ ትላንት ምሽት ላይ በተፈጸመው የሽብር ጥቃት ስድስት ሙስሊሞች መሞታቸው ታወቀ። በኩቤክ እስላማዊ ማዕከል ውስጥ ለመስገድ በተሰባሰቡ ሙስሊሞች ላይ የተፈጸመው የሽብር ጥቃትን በመላው ካናዳ ቁጣን ቀስቅሷል። የካናዳ ጠቅላይ ሚኒስትር ጀስቲን ትሩዳው ቦቅቧቃ አሸባሪዎች በሙስሊሞች ላይ የፈጸሙት ጥቃት ነው ሲሉ ቁጣቸውን ገልጸዋል። በዚሁ የመስጊድ ውስጥ የሽብር ጥቃት 17 ሰዎች የቆሰሉ ሲሆን አምስቱ ሕይወታቸው በአስጊ ሁኔታ ላይ እንደሚገኝ ከሕክምና ባለሙያዎች ከተገኘ መረጃ ለማወቅ ተችሏል። ማንኛውም በንጹሐን ላይ የሚደረግ ተኩስና ግድያን እንደ ሽብር ተግባር የሚቆጥሩት የካናዳ ባለስልጣናት በመስጊድ ላይ የተፈጸመው ጥቃት መንስኤው ምን እንደሆነ ለማወቅ ተግተው እየሰሩ መሆናቸውን ገልጸዋል። ወንጀሉን ፈጽመዋል ተብሎ ከተጠረጠሩ ግለሰቦች መካከል አንዱ እዚያው መስጊዱ አጠገብ የተያዘ ሲሆን ሌላኛው ተጠርጣሪ ለፖሊስ በመደወል እጅ መስጠቱን የኩቤክ ፖሊስ ይፋ ካደረጋቸው መረጃዎች ለማወቅ ተችሏል። የካናዳ ባለስልጣናት ተጨማሪ ተጠርጣሪዎች አሉ ብሎ እንደሚያምኑና ሁኔታውም በቁጥጥር ስር መዋሉን አሳውቀዋል። ሁለቱ ተጠርጣሪዎች ወደ ፍርድ ቤት በአስቸኳይ ይቀርባሉ ተብሎ የሚጠበቅ ሲሆን የካናዳ ፖሊስ በሙስሊሞች የእምነት ተቋማት አካባቢ ሊደርስ የሚችል ጥቃትን ለመከላከል ጥበቃውን እንዳጠናከረ ታውቋል። በኩቤክ ካናዳ የመስጊድ ጥቃት ውስጥ እድሜያቸው ከ35 እስከ 65 የሚደርሱ ሰዎች መሞታቸው የታወቀ ሲሆን በ12 ሰዎች ላይ የደረሰው ጉዳት መጠነኛ እንደሆነም ተገልጿል። የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ የመስጊድ ጥቃት ወደደረሰባት ኩቤክ እንደሚያቀኑ ታውቋል። ጠቅላይ ሚኒስትሩ የሽብር ጥቃቱን አስመልክቶ ኩቤክ ውስጥ ንግግር ያደርጋሉ ተብሎ ይጠበቃል። ጠቅላይ ሚኒስትሩ ለሟቾቹ በሚደረግ የጸሎት ስነ ስርዓት ላይ በመሳተፍ ለመላው ካናዳውያንና ለመላው የዓለም ሕዝብ መልእክት እንደሚያስተላልፉ ይፋ ከተደረጉ ዘገባዎች ለመረዳት ተችሏል። ፖሊስ በመስጊድ ውስጥ በምዕመናን ላይ የሽብር ጥቃት የፈጸሙት ግለሰቦች አሌክሳንደር ቢሶነንቴ እና ከድር መሐመድ እንደሚባሉ አሳውቋል። ሁለት ወጣቶች በፈረንሳይኛ ትምህርት በሚሰጥበት የኩቤክ ዩኒቨርሲቲ ተማሪዎች እንደነበሩ ተገልጿል። ሁለት ወጣቶች ለዚህ የሽብር ተግባር ምን እንዳነሳሳቸው እስካሁን የታወቀ ነገር የለም። የሽብር ጥቃቱ በራችን ከሙስሊም ሀገራት ለሚመጡ ስደተኞች ክፍት ነው በማለት የአሜሪካውን ፕሬዝዳንት ዶናልድ ትራምፕን በመቃወም ለተናገሩት የካናዳ ጠቅላይ ሚኒስትር እንቅፋት ለመፍጠር የታሰበ ተንኮል ይመስላል በማለት አስተያየት የሚሰጡ አሉ። በመላው ዓለም ላይ እያንሰራራ ያለውን የነጮች የበላይነት ለማሳየት የታቀደ ሴራ ይኖርበታል በማለት አስተያየት የሚሰጡ ቢኖሩም የካናዳ ባለስልጣናት ድርጊቱን ከማውገዝ በስተቀር የድርጊቱ መንስኤ ምን እንደሆነ ከመግለጽ ተቆጥበዋል። ለሙስሊም ካናዳውያንና ለሙስሊም ዓለም አዘኔታን የሚያሳዩት አዲሱ የካናዳ ጠቅላይ ሚኒስትር ጀስቲን ትሩዶ በሙስሊሙም ይሁን በክርስቲያኑ በኩል ባሉ ጽንፈኞች ጣት ከተቀሰረባቸው ቆይቷል። የሙስሊሙ ስደተኞችን እንባቸውን እያፈሰሱና እያቀፉ የሚቀበሉት የካናዳ ጠቅላይ ሚኒስትር እስላማዊ አለባበስን በመልበስ ወደ መስጊድ በመግባት ከመቻቻልም ባሻገር መዋደድን የሚያስተምሩ በመሆናቸው በሁለት ወገን ባሉ ጽንፈኞች አንገታቸውን ለማስደፋትና ፖለቲካዊ ቁማርን ለመጫወት የተፈጸመ ተግባር ሊሆን እንደሚችል አስተያየት የሚሰጡ አሉ። የካናዳው ጠቅላይ ሚኒስትር በካቢኔያቸው ውስጥ የመጀመሪያውን ሙስሊምና ሶማሊያዊ ካናዳዊ የኢሚግሬሽን ሚኒስትር አድርገው መሾማቸው የሚዘነጋ አይደለም። ስደተኛ ጥቁርና ሙስሊም የሆነን ሰው ሚኒስቴር አድርገው መሾማቸው አገሪቱ ውስጥ ባሉ ወግ አጥባቂ ፖለቲከኞች ዘንድ ቅሬታን የፈጠረ ቢሆንም በመላው ዓለም ባሉና የነጭ ዘረኝነትን ዳግም ለማስፋፋት በሚሹ ፖለቲከኞች ዘንድ እንደ መደፈር ተደርጎ መቆጠሩ ይታወቃል። የጥቃቱ መንስኤ በሂደት የሚታወቅ ቢሆንም ስደተኞችን ስደተኛ ሳይሆን አዲስ ካናዳውያን ብላ የምትጠራዋ ካናዳ ሀዘን ላይ ናት። ካናዳ ለስደተኞች በሯ ክፍት መሆኑን ጠቅላይ ሚኒስትር ጀስቲን ገለጹ። አዲሱ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በስደተኞች ላይ በተለይም በአብዛኛው የሙስሊም እምነት ተከታይ ምዕመናን ባሉባቸው ሰባት ሀገራት ስደተኞች ላይ እገዳ መጣላቸውን ተከትሎ የተለያዩ ተቃውሞዎች እየተነሳባቸው ይገኛል። ትራምፕ የሶሪያ፣ የኢራቅ፣ የኢራን፣ የሊቢያ፣ የየመን፣ የሶማሊያና የሱዳን ስደተኞች ወደ ሀገራቸው እንዳይገቡ እገዳ መጣላቸውን ተከትሎ ተቃውሟቸውን ካሰሙ የሀገራት መሪዎች አንዱ የካናዳ ጠቅላይ ሚኒስትር ናቸው። ጠቅላይ ሚኒስትሩ በትዊተር ገጻቸው ላይ ባሰፈሩት መልእክት አስተዳደራቸው ጦርነት፣ ስቃይና ሽብርን ሸሽተው የሚሰደዱ የተለያዩ ሀገራት ዜጎችን ለመቀበል ፈቃደኛ መሆኑን ገልጸዋል። ካናዳ ባለፉት 13 ወራት ብቻ 40,000 የሶሪያ ስደተኞች ተቀብላ በሀገሯ አስጠልላለች። የካናዳው ጠቅላይ ሚኒስትር ስደተኞችን እንኳን ደህና መጣችሁ ብለው እንደሚቀበሉ በማህበራዊ ሚዲያ ላይ እያካሄዱት ባሉት ጸረ ትራምፕ ተቃውሞ አስታውቀዋል። የካናዳ መንግስት በፈረንጆቹ 2017 ብቻ ወደ 300,000 የሚጠጉ ስደተኞችን ለመቀበል እቅድ ይዞ እየተንቀሳቀሰ እንደሚገኝ ተገልጿል። ገና ስልጣናቸውን ከተረከቡ አንድ ሳምንት የሆናቸው ዶናልድ ትራምፕ ከዓለም ማህበረሰብ ጋር የሚያጋጫቸውን በርካታ ሰነዶች በመፈረም ተጠምደዋል። የሰባት ሀገራት ዜጎች ወደ አሜሪካ እንዳይገቡ ከጣሉት የ4 ወራት እገዳ በተጨማሪም በተባበሩ መንግስታት ድርጅት የስደተኞች ኮሚሽነር አማካኝነት ወደ ዩናይትድ ስቴትስ የሚደረጉ ጉዞዎችንም ለ3 ወራት አግደዋል። አድማጮቻችን፣ የምትከታተሉት የእናንተኛው የህዝብ ድምጽ የሆነውን ቢቢኤን ነው። አስቀድመን ያሰማናችሁ የውጭ ዜናዎችን ነበር። አሁን ደግሞ ወደ ሀገር ውስጥ እንመለሳለን። ተመድ በኢትዮጵያ ለተከሰተው ድርቅ ለዓለም ልመና አቀረበ። በኢትዮጵያ ለተከሰተውና አስከፊ ጉዳት እያደረሰ ለሚገኘው ድርቅ መፍትሄ ለማበጀት ዓለም አቀፍ ተቋማት የበኩላቸውን እገዛ ያደርጉ ዘንድ የተባበሩት መንግስታት ድርጅት ልመና አቀረበ። በአሁኑ ሰዓት በኢትዮጵያ ሶማሌ ክልልን ጨምሮ በኦሮሚያና በደቡብ ክልሎች አደገኛ ድርቅ ተከስቶ እንስሳትን ለሞት እየዳረገ ሲሆን ህጻናት ተማሪዎችም የሚበሉት አጥተው ከትምህርት ቤት ከራቁ ሳምንታት ተቆጥረዋል። በአዲስ አበባ እየተካሄደ በሚገኘው የአፍሪካ መሪዎች ጉባኤ ላይ ለመታደም ግብዣ ከተደረገላቸው ዓለም አቀፍ ተቋማት መካከል አንዱ ተመድ ሲሆን የድርጅቱ ዋና ጸሐፊ የሆኑት አንቶኒዮ ጉቴሬዝ የዓለም አቀፉ ማህበረሰብ በኢትዮጵያ ለተከሰተው ድርቅ ድጋፍ እንዲያደርግ ከአዲስ አበባ ጠይቀዋል። ዋና ጸሐፊው ጨምሮ የመንግስታቱ ድርጅት ከፍተኛ የስራ ኃላፊዎች ከምክትል ጠቅላይ ሚኒስትር ደመቀ መኮንንና ከሌሎች የመንግስት ኃላፊዎች ጋር በድርቁ ዙሪያ የተወያዩ ሲሆን ምክትል ጠቅላይ ሚኒስትሩ መንግስታቸው ድርቁን ለመከላከል የዓለም አቀፉ ማህበረሰብ ድጋፍ እንደሚሻ ገልጸዋል። ህወሓት መራሹ የኢትዮጵያ መንግስት የኢትዮጵያን ህዝብ የምግብ ዋስትና የማይቀለበስበት ደረጃ ላይ አድርሻለሁ ሲል በተደጋጋሚ ሲናገር ይደመጣል። ሆኖም ወቅት እየጠበቀ የሚከሰተው ድርቅ ብዙ ከሚባልለት የምግብ ዋስትና በላይ ሆኖ ዜጎችን ለዓለም አቀፍ እርዳታ እየዳረጋቸው እንደሚገኝ አስተያየት ሰጪዎች ይገልጻሉ። በኢትዮጵያ የተከሰተውን ድርቅ ተከትሎ እርዳታ የሚያስፈልጋቸው ዜጎች ቁጥር 5.6 ሚሊዮን የደረሰ ሲሆን እነዚህን ዜጎች ከተጋረጠባቸው አደጋ ለመታደግም 948 ሚሊዮን የአሜሪካን ዶላር እንደሚያስፈልግ ተመድ አስታውቋል። ከእነ አቶ በቀለ ገርባ ጋር ተመሳጥረዋል የተባሉ ፖሊሶች ክስ ተመሰረተባቸው። በሽብር ወንጀል ተጠርጥረው ከታሰሩት አቶ በቀለ ገርባና ዶክተር ፍቅሩ ማሩ ጋር ሚስጥራዊ ግንኙነት ሲያደርጉ ነበር የተባሉ የቅሊንጦ ወህኒ ቤት ፖሊሶች ክስ ተመሰረተባቸው። ተከሳሾቹ የፖሊስ አባላት መሳይ በላይ፣ ጌታቸው ሰይድ፣ ዋና ሳጅን ሀጎስ ወልደስላሴ፣ ፍላቴ ቁለምና ምክትል ኢንስፔክተር ገመቹ ዳንዳ አታኮ የሚባሉ ሲሆኑ በተለያዩ ጊዜያትም ለተለያዩ እስረኞች በአማርኛ፣ በኦሮምኛና በእንግሊዝኛ የተጻፉ መልእክቶችን ወደ ውጭ በማውጣት ለጋዜጠኞች መስጠታቸውን የአቃቤ ሕግ በክሱ ላይ ገልጿል። በሙስና ወንጀል ተከሰው በቅሊንጦ ከሚገኙ ዶክተር ፍቅሩ ማሩና የኦፌኮ ተቀዳሚ ምክትል ሊቀመንበር ከሆኑት አቶ በቀለ ገርባ ጋር ተከሳሾች የተለየ ግንኙነት ነበራቸው ሲል የገለጸው አቃቤ ሕግ ዶክተር ፍቅሩ 1,000 ብር በመቀበል የሞባይል ስልክ ወደ ቅሊንጦ አስገብተው እንዲደውሉ አድርገዋል ሲሉ አቃቤ ሕጉ አክሎ ገልጿል። እንደዚሁም በሽብር ወንጀል ተጠርጥረው የተከሰሱት አቶ በቀለ ገርባ 40,000 ብር እንዲያስገቡላቸው ሲጠይቋቸው በመስማማት ጎተራ ሪፍት ቫሊ ዩኒቨርሲቲ ድረስ በመሄድ ማንነቱ ካልታወቀ ግለሰብ ተቀብለው ገንዘቡን እኩል ቦታ ከከፈሉት በኋላ ወደ ወህኒ ቤቱ አስገብተዋል ያለው የአቃቤ ሕግ ተከሳሾቹ ገንዘቡን ላስገቡበት ውለታም 10,000 ብር ተቀብለዋል ብለዋል። ተከሳሾቹ ከማረሚያ ቤቱ የቀጠሮ እስረኞች ጋር ያልተገባ ግንኙነት በመፍጠር ቅርጽና ይዘታቸው ያልታወቁ መጣጥፎችን ለጋዜጠኞች ከማድረሳቸውን በተጨማሪ ከ200 ብር በላይ ወደ ማረሚያ ቤት እንደማይገባ እያወቁ ለእስረኞች እስከ 70,000 ብር ድረስ አስገብተዋል። ለራሳቸው ደግሞ ከ300 ብር እስከ 30,000 ብር ድረስ ተቀብለዋል በማለት በተመሰረተው ክስ ዝርዝሩ ላይ የገለጸው አቃቤ ሕግ በአጠቃላይ ተከሳሾቹ ፖሊሶች የወንጀል ሕግ አንቀጽ 32 1 ሀ 38 እና የሙስና ወንጀሎች አዋጅ ቁጥር 881 ህዝባር 2007 አንቀጽ 9 1 ሀ ስር የተደነገገውን በመተላለፍ ስልጣንን ያላግባብ መጠቀም ወንጀል ተከሰዋል ብለዋል። የአስቸኳይ ጊዜ አዋጁን ለማስነሳት እንደሚደራደሩ ተቃዋሚዎች ገለጹ። በገዢው ቡድን ኢህአዴግ በተጠራው የውይይት መርሃ ግብር ላይ የአስቸኳይ ጊዜ አዋጁን መነሳት እንደ ቅድመ ሁኔታ እንደሚያስቀምጡ ሁለት ተቃዋሚ ፓርቲዎች ገለጹ። ከአዋጁ በተጨማሪም በፖለቲካ ሰበብ የታሰሩ እስረኞች በሙሉ መፈታት እንዳለባቸው የገለጹት መኢአድና ሰማያዊ ፓርቲዎች በቅድመ ሁኔታነት ያስቀመጧቸው ሁለት ጉዳዮች የማይፈጸሙ ከሆነ ከኢህአዴግ ጋር ወደ ሌላ የውይይት አጀንዳ እንደማይገቡ አስታውቀዋል። የመላ ኢትዮጵያ አንድነት ድርጅት መኢአድ ዋና ጸሐፊ አቶ አዳነ ጥላሁን ፓርቲያቸው በተጀመረው ድርድርና ውይይት ባሻገር በሀገር ጉዳይ ያገባናል የሚሉ ቡድኖችና ግለሰቦችም መሳተፍ አለባቸው የሚለው አቋም እንዳለው ገልጸዋል። የፖለቲካ እስረኞች ያለምንም ቅድመ ሁኔታ እንዲፈቱና በፖለቲካ ሰበብ የተመሰረተ ክስ በሙሉ መቋረጥ አለበት የሚል አቋም ይዘው ወደ ድርድር እንደሚሄዱ አስታውቀዋል። የሰማያዊ ፓርቲ ሊቀመንበር አቶ የሺዋስ አሰፋ በበኩላቸው ፓርቲያቸው በድርድሩ ተሳታፊ መሆን የነበረባቸው በእስር ላይ የሚገኙ ፖለቲከኞች እንዲፈቱ፣ በአስቸኳይ ጊዜ አዋጁ የታሰሩ ሰዎች በቅድሚያ እንዲለቀቁ የሚል አቋም ይዞ ወደ ድርድሩ እንደሚገባ የገለጹ ሲሆን ዋናው ዓላማችን ሀገርና ሕዝብን ማዳን፣ የሕዝብን ጥያቄ ማስመለስና ለሕዝብ መብቶች መከራከር ነው ብለዋል። የአስቸኳይ ጊዜ አዋጁ መነሳትም የድርድራቸው አንዱ አካል እንደሚሆንም አቶ የሺዋስ ተናግረዋል። ድርድሩ በማን መመራት እንዳለበትና እነማን ሊታዘቡት እንደሚገባ እንዲሁም ሚዲያዎች እንዴት ሽፋን መስጠት እንዳለባቸው ፓርቲዎቹ የየራሳቸውን ሀሳብ የሚያቀርቡ ሲሆን በተጨማሪም የሚደራደሩባቸውን ጉዳዮች ጨምሮ ሌሎች አቋሞቻቸውን በዝርዝር በማዘጋጀት እስከ ጥር 25 ቀን 2009 ድረስ ለፓርላማ ጽሕፈት ቤት ያስገባሉ ተብሏል። አድማጮቻችን ዜናዎቹ የተከታተላችኋቸውን ይመስሉ ነበር። ቀሪ ፕሮግራሞችን ይዞ ባልደረባዬ አብዱራሂም ይጠብቃችኋል። ከሱ ጋር በሚኖራችሁ መልካም ቆይታን እየተመኘው መስመሩን ለአብዱራሂም ለቃለሁ።
አሁን ደግሞ በእኔ በኩል ወደ ያስኳቸው ዜናዎች እናልፋለን። የቅሊንጦ ማረሚያ ቤት ሲቃጠል አስተዋጽኦ አድርጋችኋል፣ ረብሻ ፈጥራችኋል በሚል በሌላም የክስ መዝገብ የተከሰሱት 121ዱ እስረኞች በዛሬው ዕለት በፍርድ ቤት ዳኛውን ያበሳጨ ተግባር ፈጸሙ። ተከሳሾቹ በጥይት አናታቸው ተፈርክሶ ለተገደሉ ወገኖቻችን የህሊና ጸሎት እናድርግ በሚል በፍርድ ቤት ጸሎት አድርገዋል። ዳኛው በብስጭት ለማቋረጥ ያደረጉት ጥረት አልተሳካላቸውም። የቅሊንጦ ማረሚያ ቤትን አቃጥላችኋል በሚል በሌላ ክስ መዝገብ የተከሰሱት 121 እስረኞች በዛሬው ዕለት ፍርድ ቤት መቅረባቸው ታውቋል። በዛሬው ዕለት ዳኞቹን ያስደነገጠ ክስተት መፈጠሩን ምንጮቻችን ይገልጻሉ። ዳኞች ወደ ችሎት ከገቡ በኋላ ፖሊስ ለታሳሪዎችና ለቤተሰብ ከመቀመጫቸው እንዲነሱ ያዛል። እነርሱም ይነሳሉ። ዳኞች ከተቀመጡ በኋላ ግን ታሳሪዎችና ቤተሰቦች ፖሊስ እንዲቀመጥ ሲያዝ ትዕዛዙ አልተፈጸመም። ይልቅስ ከመሃል ከዳኛው ውጭ ሌላ ትዕዛዝ ተሰማ ይላሉ ምንጮች። ይኸውም በግፍ በጥይት አናታቸው ተበሳስቶ ለተገደሉ ወገኖቻችን የህሊና ጸሎት እናድርግ የሚል ነበረ። በዚህን ጊዜ ሁሉም ታሳሪ የህሊና ጸሎቱን ሲጀምር ዳኛው በብስጭት መጮህ ጀመሩ። ቁጭ በሉ፣ ስነ ስርዓት አልተፈቀደላችሁም፣ ስርዓት አድርጉ፣ ይህ ህግ ጥሰት ነው ቢሉም ሰሚ አላገኙም። ታሳሪዎቹ በተረጋጋ መንፈስ ጸሎታቸውን አደረጉ። አሁንም ሌላ ትዕዛዝ ከታሳሪው ተሰማ። የህሊና ጸሎቱን ጨርሰናል እንቀመጥ የሚል። በዚህ ጊዜ ዳኛውን ከቁብ ያልቆጠሩ ታሳሪዎች በግፍ ለተገደሉ ወገኖቻቸው ጸሎቱን አድርሰው ቁጭ ብለዋል። ዳኛው በሁኔታው እጅግ በመበሳጨት ይህ ህግ ጥሰት ነው፣ ባለፈውም ችሎት ተረበሸ፣ አሁንም ተደገመ በማለት ዛቻ ፈጽመዋል። ታሳሪዎቹም እጃቸውን በማውጣት ለማናገር እድል እንዲሰጣቸው ጠይቀዋል። ዳኛውም ስነ ስርዓት ለማንም አልፈቀድኩም፣ ስነ ስርዓት እያሉ ቢጮህም አልተሳካም። ችሎቱ በዚሁ ምክንያት መቀጠል አለመቻሉ ለማወቅ ተችሏል። ጀግናው ሙጂብ አሚኑ የ5 ዓመት ከ6 ወር የተፈረደበት ሙጂብ አሚኑም በሌላኛው ክስ በሐሰት መመስከር ለሚለው ክስ በነገው ዕለት ጥር 23 2009 በአራዳም ክፍለ ከተማ ሰባራ ባቡር በሚገኘው ከፍተኛው ፍርድ ቤት ለመጨረሻ የፍርድ ውሳኔ ለማስደመጥ እንደሚቀርብ ታወቀ። በሐሰት ውንጀላ ከዓመት በፊት በግፍ የታሰረውና በሁለት ክሶች እየተንገላታ የሚገኘው ጀግናው ወጣት ሙጂብ አሚኑ በቅርቡ የእስር ጊዜያቸውን ጨርሰው በተፈቱት በእነ ኤልያስ ከድር የክስ መዝገብ 16ቱ ሙስሊሞች ላይ በሐሰት እንዲመሰክር በደህንነት ኃይላት በማዕከላዊ ግፍ ተደብድቦም እውነታንና ሐቅን የሚወደው ሙጂብ አሚኑ እውነታውን ለፍርድ ቤት በመናገሩ ነው ይኸው እንደ ጥፋት ተቆጥሮበት ክስ የተመሰረተበት። ይኸው ሙጂብ አሚኑ በአሸባሪነት ከተከሰሰው በተጨማሪም በሐሰት አልመሰክርም በማለቱ ምክንያት ሌላም እንደዚሁ ክስ ተመስርቶበታል። በሐሰት አልመሰክርባቸውም ያላቸው ወጣት ኤልያስ ከድርም፣ ዳዒ ሙአዝ ሙደሲር፣ ጃፈር ዲጋ፣ ሌሎችም በወቅቱ በፍርድ ቤት ወጣት ሙጂብ አሚኑ ባደረገው እውነታ መመስከር ጀግንነቱን በአጠቃላይ የነበረው ሁኔታ ቢቢኤን ባደረገላቸው ቆይታ መናገራቸው ይታወቃል። በነገው ዕለት ፍርድ ቤቱ ሙጅብን ነጻ የሚለው ከሆነ ፋይሉ የሚዘጋ ሲሆን ጥፋተኛ ካለው የቅጣት ውሳኔ ለመስጠት ሌላ ቀጠሮ ሰጥቶ ከ6 ወር እስከ 1 ዓመት ሊፈርድበት እንደሚችል ተገልጿል። በነገው ዕለት በሚኖረው ችሎት በአራዳ ሰባራ ባቡር በሚገኘው ከፍተኛው ፍርድ ቤት በመገኘት ለታማኝ ሙጅብ አሚኑ አጋርነታችንን እናሳይ የሚል ጥሪም ቀርቧል።